ሰላም ጤና ይስጥልኝ። ይህ የአማርኛ መጽሐፍት የዩቲዩብ የትረካ ቻናል ነው። በዚህ ቻናል ዘውትር ሰኞ፣ ረቡዕ እና አርብ ምሽት 3 ሰዓት ላይ የተመረጡ የአማርኛ መጽሐፍ ትረካዎችን ወደ እናንተ እናደርሳለን። በዛሬው የትረካ ሰዓታችን ለ3 አስርት ዓመታት በአንድ መሪ ብቻ ስለተዳደረችው እንዲሁም ብዙ ነገር አንድ ብቻ ስለሆነባት ያልተነገሩ ብዙ ሚስጥሮች ስለታጨቁባት ኤርትራና ስለ ኢሳያስ አፈወርቂ አንስተን የመከነውን የኤርትራውያን ተስፋ እንዳስሳለን። እስከ ትረካው ማብቂያ ድረስ አብራችሁን ቆዩ። ትረካውን ማድመጥ ሲጀምሩ ቪዲዮን like ማድረጎን አይርሱ። ቻናላችንን subscribe ካላደረጉ subscribe በማድረግ የቻናላችን ቤተሰብ ይሁኑ። በአንድ ወቅት ከአዲስ የለውጥ አራማጅ የአፍሪካ መሪዎች መካከል ተቆጥረው የተወሰዱት ኢሳያስ አፈወርቂ ስልጣን ከተቆናጠጡ 32 ዓመት ቢያስቆጥሩም የኤርትራውያንን ተስፋና ህልም ሊያሳኩ አልቻሉም። ኢሳያስ አፈወርቂ አብዛኛውን ጊዜያቸውን የሚያሳልፉት ከዋና ከተማዋ አስመራ 20 ኪሎ ሜትር ርቀት ላይ አቧራማና ኮረብታ ከሆነ ስፍራ ላይ በሚገኘው የገጠር መኖሪያ ቤታቸው ነው። ካቢኔያቸው ከአውሮፓውያኑ 2018 ጀምሮ ያልተሰበሰበ ሲሆን ማንኛውም የአገሪቱ ጉዳዮች በእርሳቸው በኩል እንዲያልፍ ይደረጋል። እንደ አንድ የአገር መሪ በርካታ የአገር ውስጥና የውጭ አገር ባለስልጣናት እየተቀበሉ ያነጋግራሉ። ኢሳያስ ከገባንበት አረንቋ ያወጣናል ብለው ባዶ ተስፋ ለተሞሉ ኤርትራውያን የትኩረት ማዕከል ናቸው። የ79 ዓመቱ አዛውንት በስልጣን በቆዩባቸው 3 አስርት ዓመታት ምርጫ አካሂደው አያውቁም። በቅርብ ጊዜ ውስጥ ለውጥ እንደሚመጣ የሚያሳይ ጭላንጭልም የለም። ይህ ግን በ1990ዎቹ እጅጉን በጣም የተለየ ነበር። በአውሮፓውያኑ 1991 የኤርትራ ሕዝብ ነፃ አውጪ ግንባር ሻዕቢያ በትጥቅ ትግል መሪነት የኢትዮጵያ ወታደራዊ መንግስትን ድል ባደረገበት ወቅት ኢሳያስ የ45 ዓመት ጎልማሳ ነበሩ። ረጅምና ማራኪ የሆኑት ኢሳያስ በአገር ውስጥም ሆነ በውጪ በሚገኙት ዘንድ ተስፋን ፈጥረው ነበር። እንደ አውሮፓውያኑ በ1993 ኤርትራ በይፋ ነፃነቷን ካገኘች በኋላ ኢሳያስ በዓለም አቀፍ መድረክ ላይ ለመጀመሪያ ጊዜ የኤርትራ መሪ ሆነው ብቅ አሉ። በካይሮ በተካሄደው የአፍሪካ አንድነት ድርጅት የመሪዎች ጉባኤ ላይ በተገኙበት ወቅት ለ10 ዓመታት በስልጣን ላይ መቆየት የፈለጉትን የአፍሪካ መሪዎች ነቀፉ። ኤርትራ ያን ያህል ያፈጀ አካሄድ በፍጹም እንደማትደግም ቃል ገብተው የሕዝባቸውን ማህበራዊና ኢኮኖሚያዊ እድገት የሚያረጋግጥ ዲሞክራሲያዊ ስርዓት እንደሚያሰፍኑ ቃል ገብተው ነበር። ይህ አቋማቸው ከኤርትራውያንና ከዲፕሎማቶች ዘንድ አድናቆትን አትርፎላቸዋል። ኢሳያስ በመጀመሪያዎቹ የነጻነት ዓመታት በነበረው የስልጣናቸው የጫጉላ ጊዜ በዓለም አቀፍ ደረጃ ሞቅ ያለ አቀባበል ሲደረግላቸው ከምዕራቡ ዓለም ጋር የጠበቀ ግንኙነት እንዲኖራቸው ፈለጉ። በአውሮፓውያኑ 1995 የወቅቱ የአሜሪካን ፕሬዝዳንት ቢል ክሊንተን የኤርትራውን መሪ ወደ ዋይት ሃውስ ጋብዘው አገሪቱ በዲሞክራሲ ጎዳና ላይ ለጀመረችው ጠንካራ ጉዞ አድናቆታቸውን ገለጹ። በወቅቱ ኤርትራ የሕግ የበላይነትና ዲሞክራሲያዊ ስርዓትን ያሰፍናል ተብሎ የታሰበውን አዲስ ሕገ መንግስት እያረቀቀች ነበር። ፕሬዝዳንት ኢሳያስ ሕገ መንግስታዊ ስርዓት እስኪመሰረት ድረስ የሽግግር ፕሬዝዳንት እንዲሆኑ ነበር የታሰበው። አዲሱ ሕገ መንግስት እንደ አውሮፓውያን አቆጣጠር በግንቦት 1997 በሕዝብ ተወካዮች ሸንጎ በኩል ጸድቋል። ነገር ግን በ1998 ኤርትራውያንና ዓለም አቀፉ ማህበረሰብ አገራዊ ምርጫ ይካሄዳል ብለው ሲጠብቁ በኤርትራና በጎረቤት ሀገር ኢትዮጵያ መካከል በተፈጠረው አጨቃጫቂ ድንበር ምክንያት ጦርነት ተቀሰቀሰ። ኢሳያስ ምርጫውን ላልተወሰነ ጊዜ ለማራዘም ጦርነቱን እንደ ምክንያት ተጠቅመዋል ተብለው ይከሰሳሉ። የመድብለ ፓርቲ ዲሞክራሲያዊ ስርዓትን ለመፍጠር ቃል የገቡት ፕሬዝዳንቱ እንደ አውሮፓውያን አቆጣጠር በ2000 የሰላም ስምምነት ከተደረሰ በኋላ ቁርጠኝነታቸው ተፈትሿል። የቀድሞ የቅርብ ጓደኞቻቸውና የትግል አጋሮቻቸውን ጨምሮ በርካታ ሚኒስትሮቻቸው በመንግስታቸው ላይ ተሐድሶ እንዲደረግ ጥሪ ማቅረብ ጀመሩ። እነዚህ ከፍተኛ የመንግስት ኃላፊዎች በመጋቢት 2001 በጻፉት ግልጽ ደብዳቤ በኋላ ላይ ቡድን G15 ተብሎ መጠራት ጀምሯል። ፕሬዝዳንቱን ስልጣናቸውን አላግባብ ተጠቅመዋልና ከጊዜ ወደ ጊዜ ፈላጭ ቆራጭ እየሆኑ መጥተዋል ሲሉ ቅሬታቸውን ገለጹ። ሕገ መንግስቱ እንዲተገበርና ዓለም አቀፍ ምርጫ እንዲደረግም ጠየቁ። እንደ አውሮፓውያን አቆጣጠር በ1990ዎቹ አጋማሽ ጀምሮ ብቅ ብቅ ያሉት ጋዜጦች በወቅቱ ህዝባዊ ግንባር ለዲሞክራሲና ለፍትህ ህግዴፍ ተብሎ ከተሰየመው ፓርቲ አባላት ጀምሮ የሌሎቹንም ጠንካራ አስተያየቶች ይዘው ይወጡ ስለነበር ኤርትራውያን ጥቂት ነፃነትን ማጣጣም ጀመሩ። የሽግግር ብሔራዊ ሸንጎ ምርጫ መች እንደሚካሄድ ወስኖ የምርጫ ኮሚሽን እየተቋቋመና የቀረቡ የፖለቲካ ፓርቲ ህጎች ክርክር እየተካሄደባቸው ነበር። አገሪቷ ቀስ በቀስ ወደ ዲሞክራሲያዊ ስርዓት ግንባታ መንገድ እየተጓዘች መሰለች። ነገር ግን ይህ አዝጋሚ ጉዞ በመስከረም 2001 የዓለም ትኩረት በአሜሪካ ላይ ከተሰነዘረው የሽብር ጥቃት በኋላ በድንገት ተዘጋ። የአገሪቱ መንግስት አንድ ቀን ጠዋት ጠንካራ ትችት በማቅረብ የሚታወቁትን ነፃ ጋዜጦችን በሙሉ ዘጋ። በርካታ የጋዜጦቹ አዘጋጆች እንዲሁም ጋዜጠኞቹ ታሰሩ። ከዚያ በኋላም የነፃ ፕሬስ ወሬ አልተሰማም። በተመሳሳይ ሁኔታ መንግስት G15 ወይም ቡድን 15 ተብለው ከሚታወቁት ውስጥ 11ዱን በቁጥጥር ስር ያዋለ ሲሆን ከነዚህም ውስጥ የቀድሞ የውጭ ጉዳይ ሚኒስትሮች፣ የጦር ኃይሎች ጠቅላይ ኢታማጆር ሹምና በርካታ የብሔራዊ ምክር ቤት አባላት ይገኙበታል። ከዚያ ጊዜ ጀምሮ እነዚህ ግለሰቦች ስላሉበት ሁኔታ የተሰማም የታየም ነገር የለም። ከዚያን ጊዜ አንስቶ የበርካታ ኤርትራውያን ተስፋ እንደ ጉም በኖ ጠፋ። ነገር ግን ኢሳያስ ቀድሞውንም ቢሆን ዲሞክራሲያዊ ለውጦችን ከማስተዋወቅ በብዙ መንገድ ርቀው ነበር። በአውሮፓውያኑ ሚያዝያ 2001 ፕሬዝዳንቱ በፖለቲካ ፓርቲዎች ውስጥ የመሳተፍ ፍላጎት ኖሮኝ አያውቅም ሲሉ ተናግረዋል። አሁን በፖለቲካ ፓርቲ ውስጥ የመሳተፍ ፍላጎት የለኝም። ወደፊትም ቢሆን በፖለቲካ ፓርቲ ውስጥ የመሳተፍ ፍላጎት የለኝም። ዲሞክራሲያዊ ሂደቱን ውዥንብር ሲሉ የጠሩት ሲሆን ህግዴፍ ፓርቲ አይደለም አገር ነው ሲሉም የፓርቲያቸውን አይነኬነት አብራርተዋል። ለብዙዎች ፕሬዝዳንቱ የዲሞክራሲ ማሻሻያዎችን ለማድረግ እንደማይፈቅዱ ግልጽ ሆነ። የተቃውሞ ድምጾች ማፈናቸውና ምርጫ አለማካሄዳቸው እርሳቸውንም ሆነ አገሪቱን እንድትገለል አድርጓል። ሆኖም ደጋፊዎቹ በምዕራባውያን አገራት ኢፍትሐዊ በሆነ መልኩ መገለል እንደደረሰባቸው በመግለጽ ኢሳያስን የብሔራዊ ነጻነት ምልክት በማድረግ ያሞካሿቸዋል። ፕሬዝዳንት ኢሳያስ እንደ አውሮፓውያን አቆጣጠር በ2002 የሽግግር ምክር ቤቱ ይፋዊ ባልሆነ መንገድ አፍርሰዋል። በ2018 ካቢኔው ላይ ተመሳሳይ እርምጃ ወስደዋል። አንዳንድ በዕድሜ የገፉና ምንም እውነተኛ ስልጣን የሌላቸው ሚኒስትሮች አሁን ደካማ የመንግስት ቢሮዎችን ይመራሉ። በርካታ ሚኒስቴር መስሪያ ቤቶች መከላከያን ጨምሮ ያለ ሚኒስትር ይመራሉ። ብዙዎች የነጻነት ጀግና የነበሩት ግለሰብ ለምን እንዲህ አይነት አፋኝ የሆነ እርምጃን እንደወሰዱ ይጠይቃሉ። የቀድሞ የክልል አስተዳዳሪና ከፍተኛ አምባሳደር አብደላ አደም ኢሳያስ በዲሞክራሲ ፈጽሞ እንደማያምኑ እናም ሁልጊዜም የስልጣን ጥማት እንደነበራቸው ይናገራሉ። አሁን በለንደን በስደት የሚኖሩት አብደላ እንደሚሉት ከሆነ ኢሳያስ ከነጻነት በፊትም ቢሆን ሻዕቢያን በጠንካራ መዳፎቹ ስር በማድረግ ይመሩ ነበር። ስልጣኑን ሊገዳደሩ የሚችሉ ህዝባዊ ቅቡልነትና የትግል ብቃት ያላቸው መሪዎችን በስልታዊ መልኩ አዳክሞ ከስልጣን አስወግደዋል ይላሉ። ፕሬዚዳንት ኢሳያስ በግንቦት 2014 እንደ አውሮፓውያን አቆጣጠር አዲስ ህገ መንግስት የማዘጋጀት እቅድ እንዳላቸው ያስታወቁ ሲሆን በኋላም በ1997 የጸደቀው ህገ መንግስት አክትሞለታል ሲሉ ተናግረዋል። ነገር ግን ከዚያን ጊዜ ጀምሮ ምንም አይነት እንቅስቃሴ አልታየም። አዲስ ህገ መንግስት የማርቀቅ ሐሳብ የመጣው እንደ አውሮፓውያን አቆጣጠር በ2013 በከፍተኛ ወታደራዊ መኮንኖች መፈንቅለ መንግስት ሙከራ ምክንያት ሊሆን ይችላል። ወታደራዊ መኮንኖቹ ታንኮችን በዋና መዲናዋ አስመራ እየነዱ ለበርካታ ሰዓታት የብሔራዊ ቴሌቪዥንና የራዲዮ ጣቢያዎችን ተቆጣጥረው ቆይተዋል። ሙከራው መክሸፉን የተረዱት ወታደራዊ መኮንኖች በመገናኛ ብዙሃኑ የ1997ቱ ህገ መንግስት ተግባራዊ እንዲደረግና የፖለቲካ እስረኞች እንዲፈቱ ጥሪ ለማቅረብ ሞክረዋል። ነገር ግን የጸጥታ ኃይሎች ስርጭቱ እየተላለፈ እያለ አቋርጠውታል። የማዕድን ሚኒስትሩን ጨምሮ በርካታ ባለስልጣናት፣ አስተዳዳሪዎች፣ ዲፕሎማትና ጀነራሎች ታስረዋል። የመፈንቅለ መንግስቱ መሪ በቁጥጥር ስር ከመዋላቸው በፊት ራሳቸውን አጥፍተዋል። በናይጄሪያ ዲፕሎማት የነበሩት ዘርአ ስላሴ ሺከር ስራቸውን ትተው በዩናይትድ ኪንግደም ጥገኝነት ጠየቁ። በነጻነት ትግል ውስጥ የተሳተፉትና በናይጄሪያ የኤርትራ አምባሳደር የነበሩት አሊ ኦሜሩ በቁጥጥር ስር ከዋሉ በኋላ የበላቸው ጅብ አልጮኸም። አሁን በዩናይትድ ኪንግደም ሊድስ ዩኒቨርሲቲ የፒኤችዲ ተማሪ የሆኑት ዘርአ ስላሴ እንደ ኢሳያስ አፈወርቂ ሰዎችን የሚያስሩ መንግስታት እውነተኛ የፖለቲካና ማህበራዊ ተቋማት ወይም የሕግ የበላይነትን አይፈቅዱም ይላሉ። አክለውም የኤርትራ ሕገ መንግስት ላልተወሰነ ጊዜ መታገዱና የመንግስት ተቋማት ለፕሬዝዳንቱ ጽሕፈት ቤት ተጠሪ መሆናቸው ከዚህ አንጻር መታየት አለበት ብለዋል። ከዓለም አቀፍ መድረክ የተነጠሉት ኢሳያስ ራሳቸውን ከዓለም አቀፍ መድረክ አግልለዋል። እንደ ተባበሩት መንግስታት ድርጅት ጠቅላላ ጉባኤና የአፍሪካ ህብረት ያሉ ስብሰባዎች ላይ መሳተፍ ካቆሙ በርካታ ዓመታት ተቆጥረዋል። የዓለም ባንክ ባለፈው ዓመት ባደረገው ግምገማ የአገሪቱ ኢኮኖሚ ፈተና ውስጥ ነው ብሏል። የዓለም ባንክ ባለሙያዎች የኢኮኖሚ እንቅስቃሴው ባልዳበረ መሰረተ ልማት የተነሳ በመንግስት የበላይ ተቆጣጣሪነት በሚካሄድ ውስን ውድድርና የገቢ ዕቃዎች ጥብቅ ቁጥጥር ታንቋል ካሉ በኋላ የፋይናንስ ዘርፉ ለረጅም ጊዜ ደካማ ሆኖ ቆይቷል ብለዋል። ፕሬዚዳንት ኢሳያስ ባለፈው ታህሳስ ላይ ከመንግስት ቴሌቪዥን ጋር ባደረጉት ቃለ ምልልስ ችግሮቹን አምነዋል። ከእጅ ወደ አፍ የሆነ ኢኮኖሚ የትም አያደርሰንም። በአሁኑ ወቅት በዚህ ረገድ ከበርካታ የአፍሪካ ሀገራት የተሻለ ደረጃ ላይ አይደለንም ብለዋል። በተጨማሪም ኢሳያስ የሰብአዊ እርዳታን ራስን መቻል የሚለውን መርህን የሚያናጋ ጥገኝነትን ያመጣል በሚል ፍራቻ አይቀበሉትም። ለብዙ ኤርትራውያን በተለይ ማብቂያ በሌለው ብሔራዊ አገልግሎት ውስጥ ገብተው መላወሻ ላጡ ወጣቶች የዕለት ተዕለት ኑሮ በጣም ከባድ ነው። በአፋኝ አገዛዝ ውስጥ መጻኢ ጊዜያቸውን ብዙም ተስፋና ነጻነት ሳይኖራቸው ይገፋሉ። በፖለቲካዊ እድገት እጦት ግራ የተጋቡ፣ በግዳጅ ውትድርናና በመንግስት የኃይል እርምጃ የተሰላቹ በርካታ ኤርትራውያን ነጻነት ፍለጋ ሕይወታቸውን ለአደጋ ያጋልጣሉ። ባለፉት 2 አስርት ዓመታት ውስጥ በመቶ ሺዎች የሚቆጠሩ ኤርትራውያን አገራቸውን ጥለው በበረሃዎች ውስጥ በማቋረጥ አስተማማኝ መሸሸጊያ ፍለጋ ተሰደዋል። ዩናይትድ ኪንግደም ስደተኛ አድርጋ ከተቀበለቻቸው የውጭ አገር ዜጎች መካከል ኤርትራውያን በሶስተኛ ደረጃ ላይ ይገኛሉ። ኢሳያስ ባለፈው ወር በነጻነት ቀን ላይ ባደረጉት ንግግር ብዙ ኤርትራውያን ለማየት ተስፋ ስለሚያደርጉት ለውጥ ምንም ፍንጭ አልሰጡም። ስለ ሕገ መንግስት፣ ብሔራዊ ምርጫ ወይም የፖለቲካ እስረኞች መፈታት ያሉት ነገር የለም። በተመሳሳይም እየሞተ የሚገኘውን የአገሪቱን ምጣኔ ሀብት እንዲያንሰራራ ለማድረግ የሚያስችል ተጨባጭ እቅድ አልታየም። ፕሬዚዳንት ኢሳያስ በአገር ውስጥ ትችት ቢሰነዘርባቸውም በተወሰኑ አካላት በተለይም በወታደሩ፣ በገዢው ፓርቲ የቅርብ ሰዎችና እርሳቸውን የብሔራዊ ነጻነት ምልክትና የውጭ ጣልቃ ገብነትን የተቋቋሙ አድርገው በሚመለከቱት ወገኖች ዘንድ ድጋፍ አላቸው። ፕሬዚዳንቱ ምዕራባውያን ኃይሎች ኤርትራ በትግል ያገኘችውን ነጻነት ለማናጋት እያሴሩ ናቸው ብለው በሚያምኑ ዲያስፖሮች ዘንድም ጠንካራ ድጋፍ አላቸው። ኤርትራ ውስጥ ተስፋ መቁረጥ እየጨመረ ሲመጣ ፕሬዚዳንት ኢሳያስ እንደ አውሮፓውያን አቆጣጠር ከ2011 ጀምሮ ግንባታውን በቅርበት በሚከታተሉት አዲሃሎ ግድብ አቅራቢያ ወደሚገኘውና ከአስመራ ወጣ ብሎ በሚገኘው መኖሪያ ቤታቸው ከትመዋል። ኢሳያስ ዕድሜያቸው ወደ 80 ሲጠጋ ብዙዎች ቀጥሎ ምን ሊፈጠር ይችላል ብለው ይሰጋሉ። የበኩር ልጃቸውን ተኪያቸው አድርገው ለማምጣት ያደረጉት ሙከራ እንደ አውሮፓውያን አቆጣጠር በ2018 ለመጨረሻ ጊዜ በተደረገው የካቢኔ ስብሰባ ላይ ውድቅ ተደርጓል። ነገር ግን አሁን ያለውን አገዛዝ ሊተካ የሚችል ግልጽ የሆነ የመተካካት እቅድም ሆነ ተአማኒ የሆነ ተቃዋሚ በአገሪቱ ስለሌለ ለብዙዎች ከፕሬዝዳንት ኢሳያስ ውጪ የአገሪቱን የወደፊት ዕጣ ፈንታ መገመት አዳጋች ሆኖባቸዋል። ዘርአ ስላሴ አገሪቱን ከውድቀት የታደጋት የፕሬዝዳንቱ ጽሕፈት ቤት ነው ሲሉ ያስጠነቅቃሉ። በዘንድሮ የትንሣኤ በዓል በአስመራ በሚገኝ አንድ ቤተ ክርስቲያን በነበረ ክብረ በዓል ላይ ኢሳያስ መስቀል ሲሳለሙ ታይተዋል። አንዳንዶች ፕሬዝዳንቱ መንፈሳዊ ድህነትን እንደሚፈልጉ ሲናገሩ፣ ሌሎች ደግሞ የፖለቲካ እስረኞችን ይፈቱ ይሆናል ሲሉ ተስፋ ያደርጋሉ። አሁንም ኤርትራ በኢሳያስ ጠንካራ መዳፎች ስር በመሆኗ ኤርትራውያን ለረጅም ጊዜ በጉጉትና በጭንቀት የሚጠብቁትን ለውጥ መጠበቅ ይቀጥላሉ። ብዙ ነገር አንድ የሆነባት ኤርትራ። በኤርትራ አንድ ብቻ የሆኑ ብዙ ነገሮች አሉ። አንድ አይነት ቢራ፣ አንድ አውሮፕላን፣ አንድ ስርዓት ያለው የባንክ አገልግሎት፣ አንድ የቴሌኮም አገልግሎት አቅራቢ፣ አንድ የፖለቲካ ፓርቲ፣ አንድ የቴሌቪዥን ጣቢያ። ሜሎቲ ወይም አስመራ ቢራ ከ1939 ጀምሮ በኤርትራ ሲጠመቅ ቆይቷል። ይህ ለኤርትራ ብቸኛ የሆነው ቢራ በበርካቶች ዘንድ ትዝታና ተወዳጅነት ያተረፈ ነው። የቢራ ፈላጊውንና የአቅርቦት መጠኑ ተመጣጣኝ ስላልነበር ከቅርብ ዓመታት በፊት አንድ ሰው ሁለት ቢራ ብቻ ገዝቶ እንዲጠጣ ነበር የሚፈቀድለት። ከሁለት በላይ ደጋግሞ መጠጣት የፈለገ ቢራ የማይጠጣ ሰው ወደ መጠጥ ቤት ይዞ በመሄድ የዚያን ሰው ኮታ ይጠጣ እንደነበር ሰምተናል። አሁን ላይ በቢራ ፋብሪካው በተካሄደ ለውጥ የቢራ አቅርቦቱን በቀላሉ ማግኘት ይቻላል። ከኢትዮጵያ ጋር የሚያዋስኑ የድንበር በሮች በተከፈቱ ጊዜ የኢትዮጵያ ቢራ ምርቶች አስመራን አጥለቅልቀዋት እንደነበር፣ በዚህም የአንድ ሜሎቲ ቢራ ዋጋ ከ25 ናቅፋ ከ11 እስከ 15 እንደወረደ ነዋሪዎቹ ይናገራሉ። በኤርትራ የሚገኙት ባንኮች በመንግስት ባለቤትነት የሚተዳደሩ ናቸው። በቁጥር 3 የሆኑት የመንግስት ባንኮች በአድናቆት አፍ የሚያስከፍት ሕግ አላቸው። ይህም የባንኩ ደንበኞች በባንኩ ካላቸው ገንዘብ በወር ከ5000 ናቅፋ በላይ እንዲያወጡ አይፈቀድም። መኪና ለመግዛት 100,000 ናቅፋ በጥሬ ገንዘብ ያስፈለገው ወጣት ይህንን ያክል ገንዘብ በጥሬ ለማግኘት ወር እየጠበቀ 5000 ናቅፋ ሲያወጣ አንድ ዓመት እንዳስቆጠረ ሰምተናል። መንግስት ይህንን መሰል ውሳኔ ማስተላለፍ ለምን እንደፈለገ የጠየቅናቸው ነዋሪዎች ሁለት የተለያየ አተያዮች አላቸው። የመጀመሪያው መንግስት ከዚህ ውሳኔ የደረሰው የዋጋ ግሽበትን ለመቆጣጠርና የህዝቡን የቁጠባ ባህል ለማዳበር ነው ሲሉ፣ ሌሎች ደግሞ መንግስት ምንም አይነት የንግድ እንቅስቃሴ እንዲኖር ስለማይፈልግ የገንዘብ ዝውውር እንዳይኖር አድርጓል ይላሉ። ATM ወይም ገንዘብ መክፈያ ማሽኖች በኤርትራ ውስጥ የሉም። በአስመራ የሚኖር አንድ ወጣት ድንበር ክፍት በተደረገ ጊዜ ወደ መቀሌ አቅንቶ በነበረበት ወቅት ሰዎች ከማሽን ብዙ ገንዘብ ወጪ ሲያደርጉ ማየቱ በእጅጉ እንዳስደነቀው ተናግሯል። ATM በሌለባት ሀገረ ኤርትራ ሌላው ያስተዋልነው በምግብና መጠጦች ላይ ተጨማሪ የእሴት ታክስ አለመጣሉ ነው። ልክ እንደ ኢትዮጵያ ሁሉ በኤርትራ ያለው የቴሌኮም አገልግሎት አቅራቢ ድርጅት በመንግስት ባለቤትነት የሚተዳደር ሲሆን ኦሪቴል ይባላል። በኤርትራ የቴሌኮሙኒኬሽን አገልግሎት ደካማ ነው። ሲም ካርድ ማግኘት እጅግ አዳጋች ነው። ጎብኚዎች ሲም ካርድ ማግኘት አይችሉም። ነዋሪዎችም ቢሆኑ ሲም ካርድ ማውጣት ቢፈልጉ በየደረጃው የሚገኙ የመንግስት መስሪያ ቤቶች ይሁንታንና ፈቃድን ሲያገኙ ነው የሲም ካርድ ባለቤት የሚሆኑት። 07 ብሎ የሚጀምረው የኤርትራ የሞባይል ስልክ ቁጥር ባለ 8 አሃዝ ብቻ ነው። ለምሳሌ የኤርትራ ሞባይል ቁጥር ይህንን ሊመስል ይችላል፦ 07 123 456። አብዛኛው ማህበረሰብ በፈቀደው ወቅት የሲም ካርድ ባለቤት መሆን ስለማይችል አብዝቶ የሚጠቀመው የመንገድ ላይ የህዝብ ስልኮችን ነው። የተለያዩ ዋጋ ያላቸው ካርዶች ከኦርቴል መደብሮች ብቻ በመግዛት ወደ ሀገር ውስጥና ከሀገር ውጭ መደወል ይቻላል። ሲም ካርድ ቢገኝም የሞባይል data የለም። በስልኮ ላይ ኢንተርኔት መጠቀም የሚችሉት የዋይፋይ አገልግሎት በሚገኝባቸው ስፍራዎች ብቻ ነው። ዋይፋይ ቢገኝም የኢንተርኔት ፍጥነት እጅግ ቀሰስተኛ ነው። ማህበራዊ ሚዲያዎችን ለመቃኘት ደግሞ VPN መጠቀም ግድ ይላል። ዓለም አቀፍ የቴሌኮሙኒኬሽን ህብረት ሪፖርት እንደሚጠቁመው ከኤርትራ ህዝብ ውስጥ የኢንተርኔት ተጠቃሚው ብዛት ከ2% በታች ነው በማለት አገልግሎቱን ምን ያህል ዝቅተኛ መሆኑን ይጠቁማል። በመንግስት ባለቤትነት የተያዘው ኤሪቲቪ ከኤርትራ ሆኖ በብቸኝነት የሚሰራጭ የቴሌቪዥን ጣቢያ ነው። በቅርቡ ኤርትራ በዓለማችን ቁጥር አንድ የመዝናኛ ብዙሃን አፈና የሚፈጸምባት ሀገር ናት ተብላ ተፈርጃ ነበር። የጋዜጠኞችን እስር፣ ጋዜጠኞችን ለመሰለል የሚፈቅዱ ህጎችን እንዲሁም በኢንተርኔትና በማህበራዊ ሚዲያ አገልግሎት ላይ የሚጣለውን ገደብ ከግምት ውስጥ በማስገባት የጋዜጠኞች መብት ተሟጋቹ ሲፒጄ ኤርትራ ከሰሜን ኮሪያ በላይ ቁጥር አንድ አፈና የሚፈጸምባት አገር ናት ይላል። ከኤርትራ በመቀጠል ሰሜን ኮሪያ፣ ቱርክሜኒስታን፣ ሳዑዲ አረቢያ፣ ቻይና፣ ቪየትናም፣ ኢራን፣ ኢኳቶሪያል ጊኒ፣ ቤላሩስ እና ኩባ ከሁለተኛ እስከ 10ኛ ደረጃን ይዘው ተቀምጠዋል። በኤርትራ መገናኛ ብዙሃን የመንግስት ልሳን ሆነው ነው የሚያገለግሉት የሚለው ሲፒጄ ገለልተኛ የሆኑ ጋዜጠኞች ወደ ሀገሪቱ ሲያቀኑም ቅርብ ክትትል ይደረግባቸዋል። ሀገሪቷን የሚያስተዳድረውና በፕሬዝዳንት ኢሳያስ አፈወርቂ የሚመራው የህዝባዊ ግንባር ለዲሞክራሲና ፍትህ ፓርቲ ህግዴፍ በሀገሪቱ የሚንቀሳቀሰው ብቸኛው የፖለቲካ ፓርቲ ነው። ከ3 አስርት ዓመታት በላይ ያስቆጠረው የፕሬዝዳንት ኢሳያስ አስተዳደር ዘመን በኤርትራ የሚንቀሳቀስ ተቃዋሚ የፖለቲካ ፓርቲ ታይቶ አይታወቅም። ይህ ብቻም አይደለም፣ ስራ ላይ ውሎ የሚያውቅ ህገ መንግስት የለም። ምርጫ ተካሂዶ አያውቅም። ወደፊትም ስልጣን ላይ የሚገኘው መንግስት ምርጫ የማካሄድ ሐሳብ የለውም ሲሉ ተቺዎች ይናገራሉ። በኤርትራ ፍቃድ ያላቸውና መንግስት እውቅና የሰጣቸው ሃይማኖቶች አራት ብቻ ናቸው። የኦርቶዶክስ ክርስትና፣ የሱኒ እስልምና፣ የሮማ ካቶሊክ ቤተክርስቲያንና የሉተራን ወንጌላውያን ቤተክርስቲያን ናቸው። ሌሎች የእምነት ተቋማት እንደ ህገ ወጥ ነው የሚቆጠሩት።
መንግስት የተቀሩትን የእምነት ተቋማትን የውጭ ሀገራት አጀንዳ ማስፈጸሚያ መሳሪያዎች ናቸው ሲል ይገልጻቸዋል። የአሜሪካ መንግስት ዓለም አቀፍ የሃይማኖት ነጻነት ኮሚሽን የ2019 ሪፖርት እንደሚጠቁመው ከሆነ ዛሬ ላይ በመቶዎች የሚቆጠሩ ኤርትራውያን በእምነታቸው ምክንያት ለእስር እንደተዳረጉ ናቸው። የጀሆቫ ምስክሮች በእምነት ተከታዮች በሃይማኖታቸው ምክንያት በብሔራዊ አገልግሎት ላይ ለመሳተፍ ፈቃደኛ ባለመሆናቸው ዜግነት ይከለከላሉ፣ መታወቂያ ደብተር ማግኘት አይችሉም። ከ1880ዎቹ መጀመሪያ እስከ 1914 በነበሩት ዓመታት ቅኝ ገዢዎቹ አውሮፓውያን አፍሪካን የመቀራመት እቅዳቸውን የወጠኑበትና ያሳኩበት ዓመታት ነበሩ። 1890 ላይ ጣሊያን ኤርትራ የእርሷ ቅኝ ግዛት መሆኗን አወጀች። 1920ዎቹ መጀመሪያ ላይ ሙሶሎኒ ወደ ስልጣን መምጣቱን ተከትሎ ኤርትራ የአዲሲቷ ሮማ ግዛት አካል ሆነች። ከ5 አስርት ዓመታት በላይ በኤርትራ የቆየው የጣሊያን ኃይል በኤርትራ ቆይታው በመንገድ፣ በባቡርና በህንፃ ግንባታዎች ላይ ተሳትፏል። በሁለተኛው የዓለም ጦርነት ወቅት በ1941 ዓ.ም ላይ የእንግሊዝ ጦር የጣሊያን ጦርን ከረን ላይ ድል አደረገ። ጣሊያንና አጋሮቿ በሁለተኛው የዓለም ጦርነት ሽንፈትን መከናነባቸውን ተከትሎ ጣሊያን ኤርትራን ጨምሮ በአፍሪካ የነበሯት ቅኝ ግዛቶችን ለመልቀቅ ተገደደች። ከጣሊያን ቅኝ ግዛት በኋላ ኤርትራ በ1942 እስከ 1953 ያሉትን 11 ዓመታት በእንግሊዝ ጦር አስተዳደር ስር ነበረች። በወቅቱ ኤርትራውያን ነፃ ኤርትራን ማየት ናፍቀዋል። እንግሊዝ በበኩሏ ኤርትራ በኢትዮጵያና በሱዳን መካከል እንድትከፈል ፍላጎቷ ነበር። አሜሪካ ግን ኤርትራ በፌዴሬሽን መልክ ከኢትዮጵያ ጋር እንድትዋሃድ ምክረ ሐሳብ አቀረበች። የኃያሏ አሜሪካ ፍላጎት ተግባራዊ ሆኖ ኤርትራ ከኢትዮጵያ ጋር በፌዴሬሽን መልክ ተዋሃደች። ሉዓላዊ የሆነች ሀገር መፍጠርን ግብ ያደረጉ ኤርትራውያን ከተለያዩ ሁለት የኢትዮጵያ መንግስታት ጋር ለ30 ዓመታት ያክል የትጥቅ ትግል ሲያደርጉ ቆይተው እንደ አውሮፓውያን አቆጣጠር 1991 ላይ የኤርትራን ነጻነት አወጁ። የተራዘመው የኤርትራውያን የትጥቅ ትግል በዓለማችን ከታዩ እጅግ ውጤታማ የሽምቅ ውጊያዎች አንዱ ነው ይባልለታል። 1991 ላይ ነጻነትን የተቀናጀችው ኤርትራ 1993 ላይ ህዝበ ውሳኔ ከተካሄደ በኋላ ነበር በይፋ ነጻነቷን አውጃ በተባበሩት መንግስታት እውቅና የተቸራት። በተባበሩት መንግስታት በቅርበት ክትትል የተደረገበት ህዝበ ውሳኔ 99.8% የሚሆኑት ኤርትራውያን ነጻነትን እንሻለን ሲሉ ድምፃቸውን ሰጥተዋል። 1998 በሁለቱም ወገን ብዙ ደም ያፋሰሰው የኢትዮ ኤርትራ ጦርነት ተቀሰቀሰ። ለ2 ዓመታት ገደማ በዘለቀው ጦርነት በአስር ሺዎች የሚቆጠሩ ሰዎች በሁለቱም ወገን ለሞት ተዳርገዋል። የአልጀርሱ ስምምነት በጦር ግንባር ላይ የነበረውን ጦርነት ያስቁመው እንጂ ለ20 ዓመታት በሁለቱ ሀገራት መካከል ሰላምም ጦርነትም የሌለበት ሁኔታ ውስጥ ቆይተዋል። የጠቅላይ ሚኒስትር አብይ ወደ ስልጣን መምጣትን ተከትሎ በሁለቱ ሀገራት መካከል ቆይቶ የነበረው ቁርሾ ተገፎ የህዝብ ለህዝብ ግንኙነቱ ተጀምሮ ነበር። ሀገሬው አስመራን ጻዕዳ አስመራ እያለ ይጠራታል። ጻዕዳ በትግርኛ ነጭ ማለት ነው። እውነት ነው፣ አስመራ ንጹህ ነች። ቆሻሻ የማይታይባት ጽዱ ከተማ። በዕድሜ ጠገብ ህንፃዎች የተሞላችው አስመራ ከዓመታት በፊት በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ ታሪካዊ ከተማ በመባል የዓለም የቅርስ መዝገብ ላይ ተመዝግባለች። የኤርትራ መዲና አስመራ ከ1890ዎቹ ጀምሮ የቅኝ ገዢው የጣሊያን ጦር መቀመጫ ሆና ማገልገል ጀምራ ነበር። ቅኝ ገዢው በአስመራ ጣሊያናዊ በሆነ የስነ ህንፃ ጥበብ ስልት ግንባታዎች ማከናወን ጀመረ። በወቅቱ ቅንጡ የሆኑት ለመንግስት አገልግሎት የሚውሉ ህንፃዎች፣ አብያተ ክርስቲያናት፣ መኖሪያ ቤቶች፣ ሆቴሎችና የሲኒማ ቤቶች ግንባታ ተከናውነዋል። ከ1893 እስከ 1941 ድረስ የተገነቡት እነዚህ ህንፃዎች ዘመን ተሻግረው ዛሬ ላይ ታሪክን ያስታውሳሉ። የነዋሪው ቆሻሻን የመጠየፍ ባህሪ ካለው የፍሳሽ ማስወገጃ ስርዓት ጋር ተደማምሮ ከተማዋን ንጹህ አድርጓታል። ጎዳናዎቿ ንጹህ ናቸው። ስለዚህም የአፍንጫን ሰላም የሚነሳ ጠረን በአስመራ ከተማ አይገጥምም። ቅኝ ገዢዎቹ ጣሊያኖች በአስመራ አሻራቸውን ጥለው ካለፉባቸው ነገሮች አንዱ የፍሳሽ አወጋገድ ስርዓት ግንባታ አንዱ ነው። ፍሳሽ ማስወገጃ ቱቦች በከተማዋ ጎዳናዎች ስር ተገንብተው እንደሚገኙ ከነዋሪዎች ሰምተናል። በቀዳማዊ ኃይለሥላሴ ዘመነ መንግስት ከተማዋ ጠዋት ከሥራ ሰዓት በፊት ትታጠብ እንደነበረም ተነግሮናል። ይህ ብቻም አይደለም። በአስመራ ሲጓዙ ቢያድሩ አባ ከና የሚሉ አይኖርም። ሀገሬውም ሆነ የውጭ ዜጋው ከመሸ እንደፈቀደው በእግሩ ይጓዛል። በአስመራ አንድ ምሽት እንዳሳለፉ ስለ ከተማዋ ሰላማዊነት ሌላ እማኝ አያሻዎትም። ትሮቪላ፣ ፍራንሲስኮ፣ ዳተን፣ ቪሊያጆ፣ ሳንታ አና፣ ቦላጆ እነኚህ ስሞች በሀገረ ጣሊያን የሚገኙ የከተማ ስሞች አይደሉም፣ የአስመራ ሰፈሮች መጠሪያ እንጂ። የአስመራ ሰፈሮች ብቻ አይደሉም። ብዙ የአስመራ ካፍቴሪያዎችና ምግብ ቤቶችን ጨምሮ መጠሪያቸውን ያገኙት ከጣሊያን ቋንቋ ነው። ሌላኛው የአስመራ ውበት በጥንቃቄ በመስመር የተተከሉ ዛፎቿ ናቸው። ዘንባባና ሽባካ ተብሎ የሚጠራው ዛፍ ለከተማዋ ልዩ ገጽታን አጎናጽፏታል። ኤርትራ በደቡብ ከኢትዮጵያ፣ በደቡብ ምስራቅ ከጅቡቲ፣ በምዕራብ ከሱዳን፣ በምስራቅ በኩል ደግሞ ከቀይ ባህር ጋር ትዋሰናለች። የተባበሩት መንግስታት ድርጅት የኤርትራ የህዝብ ብዛት ወደ 5 ሚሊዮን ይገመታል ይላል። ወደ 400 ሺህ የሚጠጉት ደግሞ መኖሪያቸውን በመዲናዋ አድርገዋል። በስድስት ዞኖች የምትከፋፈለው ኤርትራ ትግር፣ ትግርኛ፣ አፋር፣ ኩናማ፣ ብሌን፣ ሳሆና ራሻይዳን ጨምሮ እውቅና የሚሰጣቸው 9 ብሔሮች ይኖሩባታል። በኤርትራ የሚገኘው አፋር በጅቡቲና ኢትዮጵያ ጋር ከሚኖሩት አፋሮች ጋር ተመሳሳይ ቋንቋና ባህል አላቸው። ከተቀሩት የኤርትራ ብሔረሰቦች በመልክና በአኗኗር ዘዬ ለየት የሚሉት የራሻይዳ ህዝቦች ናቸው። መነሻቸው ሳዑዲ አረቢያ እንደሆነ የሚነገርላቸው ራሻይዳዎች አረብኛ ቋንቋ ተናጋሪዎችና የእስልምና እምነት ተከታዮች ናቸው። አርብቶ አደርና ከመካከለኛው ምስራቅ የሚገቡ ሸቀጣሸቀጦችን በጭነት መኪና በመነገድ የሚታወቁት ራሻይዳዎች ቀይ ባህርን ተከትለው በኤርትራ በረሃማ ቦታዎች ላይ ይኖራሉ። የራሻይዳ ሴት ከ5 ዓመቷ ጀምሮ ከዓይኗ በስተቀር የተቀረ ፊቷን በደማቅ ጨሌ ባማረ ጨርቅ ትሸፈናለች። በኤርትራ አገልግሎት ፍለጋ አርፍደው በደረሱበት ስፍራ ነገ ጠዋት 8 ሰዓት ላይ ኑ ልትባሉ ትችላላችሁ። ኤርትራውያን ሰዓት የሚቆጥሩት ልክ እንደ ምዕራባውያኑ ነው። የቀን አቆጣጠር ስርዓታቸውም ቢሆን እንደ ጎርጎሮሳውያኑ ነው። የኤርትራ መገበያያ ገንዘብ ናቅፋ ይባላል። ባለ 1፣ 5፣ 10፣ 20፣ 5 እና 100 ኖቶች አሉት። አንድ የአሜሪካን ዶላር በ15 ናቅፋ በህጋዊ መንገድ ይመነዘራል። በኤርትራ ዶላር በጥቁር ገበያ ላይ ለመመንዘር መሞከር ቀይ መስመር እንደማለፍ ከባድ ጥፋት ነው። ዶላር መመንዘር የሚቻለው በብቸኛው የኤርትራ ንግድ ባንክ ብቻ ነው። በአሁኑ ወቅት በባንክና በጥቁር ገበያ ላይ ያለው ልዩነት ሰፊ አይደለም። አንድ ዶላር በጥቁር ገበያ ላይ 17 ናቅፋ ብቻ ነው የሚመነዘረው። እንደ ዝርግ ሰሃን ለጥ ባሉት የአስመራ ጎዳናዎች ነዋሪው ብስክሌቶችን እንደ ሁነኛ የትራንስፖርት አማራጭ የመረጠ ይመስላል። ትልቅ ትንሹ በብስክሌት ሽር ይላል። ቦርሳ በጀርባቸው ያነገቡ ታዳጊዎች በብስክሌት ወደ ትምህርት ቤት ያቀናሉ። ሰራተኛው ጉዳዩን ለመፈጸም በብስክሌት ይንቀሳቀሳል። አውቶቡሶችና ቢጫ ታክሲዎችም ደንበኞቻቸውን ከቦታ ቦታ ያመላልሳሉ። በኤርትራ አነስተኛ ደሞዝ፣ ወደ ሀገር ውስጥ በሚገቡ መኪኖች ላይ የሚጫነው ከፍተኛ ግብር እንዲሁም ከፍተኛ የነዳጅ ዋጋ ተደማምረው የግል መኪና ባለቤት መሆንን ከባድ ያደርጉታል። በዚህም በከተማዋ የሚስተዋሉት የተሽከርካሪዎች ቁጥር እጅግ አነስተኛ የሚባል ነው። ለመኪናዎች በቅደም ተከተል የሚሰጠውን የሰሌዳ ቁጥር ከግምት ውስጥ በማስገባት በኤርትራ የሚገኙ የግል መኪናዎች ብዛት ከ40 ሺህ እንደማይዘሉ ማስላት ይቻላል። አስመራ የትራፊክ መጨናነቅ የማያውቃት ከተማ በመሆኗ ትራፊክ አልባዋ መዲና የሚል ስያሜ ተሰጥቷታል። ወደ የትኛውም አቅጣጫ መኪና ይዞ ቢንቀሳቀሱ በሌሎች የአፍሪካ ከተሞች የሚያስተውሉት አይነት የትራፊክ መጨናነቅ አይመለከቱም። የሚበላ ፍለጋ ወደ አንዱ ሬስቶራንት ጎራ ቢሉ በምግብ ዝርዝር አማራጭ ውስጥ በቅድሚያ ተዘርዝረው የሚመለከቱት እነ ፓስታ፣ ላዛኛ እና ፒዛን የመሳሰሉ ምግቦችን ነው። ኤርትራውያን የሚያሰናዱት ፓስታና ፒዛ እጅግ ድንቅ ጣዕም አላቸው። እንጀራ ከከጀሉ እንዲሁ በቀላሉ የሚያገኙት ሳይሆን ባህላዊ ምግብ የሚዘጋጅበት ምግብ ቤት መፈለግ ግድ ይሎታል። እግር ጥሎት ወደ አስመራ ካቀኑ ከተማዋ ለእንግዶቿ ጀባ ከምትላቸው በርካታ የመስህብ ስፍራዎች ቢያንስ የሚከተሉትን ሳይመለከቱ አይመለሱም። ፊያት ታግሊኤሮ። ፊያት ታግሊኤሮ ተገንብቶ የተጠናቀቀው እንደ አውሮፓውያን አቆጣጠር 1938 ሲሆን የነዳጅ ማደያ፣ ጋራጅና የመኪና እጥበት አገልግሎት ይሰጥበት ነበር። ከታሪካዊነቱ በተጨማሪ ይህን በአውሮፕላን ክንፍ ቅርጽ የተገነባው ግንባታ ለየት የሚያደርገው ወደ ጎን 15 ሜትር የሚረዝመው ክንፎቹ ያለ ምሰሶ መቆማቸው ነው። ፊያት የተገነባው በጣሊያናዊው የሥነ ሕንፃ ባለሙያ ጁሴፔ ፔታዚ ሲሆን አስጎብኚዎች ስለዚህ ሕንፃ ግንባታ አንድ አስደናቂ ታሪክ ይናገራሉ።
የሥነ ሕንፃ ባለሙያው ጁሴፔ ፊያትን ለመገንባት ሐሳቡን ለአካባቢው መስተዳደሮች ባቀረበላቸው ወቅት 15 ሜትር ርዝመት ያላቸው ክንፎች ያለ ድጋፍ ማቆም አይቻልም በማለት እቅዱን ውድቅ አድርገውበት ነበር ይላሉ። በዚህ የተበሳጨው ጁሴፔ ይህ ግንባታ ከፈረሰ ራሴን አጠፋለሁ ብሎ ዝቶ ንድፉን ከልሶ ቋሚ ድጋፎችን ያስገባ በማስመሰል ግንባታውን መጨረሱ ይነገራል። ፊያት በወቅቱ ከአስመራ ተነስተው ወደ ኢትዮጵያና የወደብ ከተሞች ለሚያቀኑ መኪኖች ነዳጅ የሚሞሉባት ብቸኛ ስፍራ ነበር። ዛሬ ላይ ከ80 ዓመታት በኋላ አገልግሎት ሳይሰጥ ብቻውን ተትቶ ቆሞ ይገኛል። አስመራ ዛሬ ላይ ሲያጤኗት ጭር ያለች ከተማ ናት። ከብዙ አስርት ዓመታት በፊት የነበራት ገጽታ ግን ሌላ ነበር። ቅንጡ የሲኒማና የቲያትር ቤቶች እንዲሁም የሬስቶራንትና ካፍቴሪያዎች መገኛ ከተማ ነበረች። ዛሬ ላይ ባዷቸውን የቀሩት እነ ሲኒማ ሮማ፣ ሲኒማ ካፒቶል፣ ኦዲዮን ሲኒማና ሲኒማ አስመራ ለዚህ እማኝ ናቸው። በ1920ዎቹና 30ዎቹ የተገነቡት እነዚህ ሲኒማ ቤቶች በዘመናቸው አሉ የተባሉ የእንግሊዘኛና ጣሊያንኛ ፊልሞች የሚታዩባቸው ነበሩ። አሁን ላይ ገሚሱ ባዶውን ቀርቷል። የተቀሩት ደግሞ ሀገር በቀል ፊልሞችንና የእንግሊዝ ፕሪሚየር ሊግ የእግር ኳስ ጨዋታዎችን ያሳያሉ። የታንክ መቃብር ስፍራ። በተለያዩ ወቅቶች በኤርትራ የተደረጉ ጦርነቶች ምን ያክል አስከፊ እንደነበሩ ይህንን ስፍራ በመጎብኘት መገንዘብ ይቻላል። በዚህ Tank Graveyard፣ የታንክ የመቃብር ቦታ ተብሎ በሚጠራው ስፍራ በጦርነት የወደመ የጦር ተሽከርካሪ አይነት አንድም የቀረ አይመስልም። ከታንክ እስከ አየር መቃወሚያ፣ ከአውቶቡስ እስከ መድፍ ብቻ ሁሉም አይነት ተቃጥሎና ወዳድቆ በአንድ ቦታ ላይ ተሰብስበው ይገኛሉ። ቀረብ ብለው ሲመለከቱ የወደሙትን የተሽከርካሪ አካላት መኖሪያ ቤታቸው ያደረጉ ሰዎችን ያስተውላሉ። የጣሊያኖች የመቃብር ስፍራ። በቅኝ ግዛት ወቅት ሕይወታቸው በኤርትራ ያለፈ ጣሊያናውያን ይቀበሩ የነበሩበት ስፍራ ነው። በጥሩ ሁኔታ ተይዞ የሚገኘው ይህ የመቃብር ስፍራ አሁንም ድረስ ከጣሊያን ድረስ እየመጡ በዘመዶቻቸው የመቃብር ላይ የአበባ ጉንጉን የሚያኖሩ ሰዎች እንዳሉ ይነገራል። ካቴድራል ቤተክርስቲያን፣ ሲኒማ ሮማ፣ እንዳ ማርያም ቤተክርስቲያንና ሌሎች የጣሊያን ቅኝ ግዛት ዘመን የሥነ ሕንፃ ጥበብ ያረፈባቸው የሚጎበኙ ታሪካዊ ስፍራዎችም በአስመራ ይገኛሉ። ይህ ጽሑፍ የተገኘው ከቢቢሲ አማርኛ ድረገጽ ነው።